የተከበራችሁ ተመልካቾቻችን፣ ይህ ቀይ መስመር ፕሮግራማችን ነው። የዛሬው ቀይ መስመር ፕሮግራማችን ርዕሰ ጉዳይ ግራጫ ጦርነት በተዛቡ መረጃዎች የሚል ርዕስ አለው። እንግዲህ ግራጫ ጦርነት ከሚካሄድባቸው ስልቶች አንዱ የመረጃ ጦርነት ነው። የመረጃ ጦርነት ደግሞ በኢትዮጵያ ምን ይመስላል፣ እንዴትስ መመከት ይቻላል ስንል ቆይታ እናደርጋለን። ሁለት ጋዜጠኞች አብረውኝ ቆይታ ያደርጋሉ። ጋዜጠኛ አያሌ አበባውና ጋዜጠኛ ሰይድ አለሙ ናቸው። እንኳን ደህና መጣችሁ ተመልካቾቻችን። እኔም ሃይማኖት ገነነ ውይይቱን በመምራት አብሬያችሁ ቆያለሁ። መልካም ጊዜ ይሆንላችሁ። ሰይድና አያል፣ እንግዲህ የግራጫ ጦርነትን ጉዳይ በቀይ መስመር ፕሮግራማችን በተለይ በዚህ ሰዓት በሚተላለፈው ሰሞኑን ስናነሳ ነው የነበረው። የመረጃ ጦርነት ደግሞ አንዱ የግራጫ ጦርነት ከሚካሄድበት ስልቶች አንዱ ነው እና የመረጃ ጦርነት ስንል በተለይ የተዛቡ መረጃዎችን ማስተላለፍ ዋነኛ ዓላማው ምንድን ነው? እስቲ ከሱ እንነሳ ሰይድ።
እሺ፣ እንግዲህ በዋናነት የግራጫ ጦርነት መነሻው በራሱ በመደበኛ ወታደራዊ ወይም በቀጥታ የጣልቃ ገብነትን ማካሄድ ሳይቻል ሲቀር በተዘዋዋሪ እጅ ለመጠምዘዝ ወይም የመልካ ፖለቲካዊ ፍላጎትን ለማሳካት በሚደረግ ጥረት የመረጃ የበላይነትን ለመውሰድ የሚደረግ ጥረት አንዱ አካል ነው። ይሄ የመረጃ የበላይነት እንዴት ነው የሚወሰድ የሚለው በራሱ መገለጫዎቹ ብዙ ከመሆናቸው አንጻር ልክ የጦርነት ስልት አንዱ አካል ተደርጎ የሚወሰድበት መንገድ ነው። እንግዲህ በዋናነት አንድ ሀገር አሁን ወቅቱም የቴክኖሎጂ የዘመናዊነት ወቅትም ከመሆኑ አንጻር፣ ሁለተኛውም ከዛም ባሻገር በቀጥታ የኢኮኖሚና የተያያዥ የቴክኖሎጂ ጥያቄዎች ጋር መጋፈጥ በራሱ የሚያስከፍለው ዋጋ ሰፊ ከመሆኑ በተያያዘ መረጃዎችን በመረጃ የበላይነት በመውሰድ እነዛን የመረጃ የበላይነት ደግሞ በተሻፈፈ በተዛባ መልኩ የተበረዘ መረጃን በመልቀቅ የፍላጎትን በተዘዋዋሪ መልኩ ማሳካት የበላይነት መውሰድ ነው እና ይሄ እንግዲህ ለተጎጂው ወይም victim ተብሎ ለሚወሰደው አካል ወይም አገር እንደ አንድ የሽንፈት እንዲደርስበት የማድረጊያ አካል ነው። ስለዚህ ይሄን ለማድረግ የኃይል ያላቸው ወይም የበላይነት ብለው የሚያስቡት በቀጥታ የጦርነቱ አውድ ተካፋይ መሆን ያልቻሉት አካላት በዚህ በተዛባ መረጃ አማካኝነት እጅ ለመጠምዘዝ የበላይነት ለመውሰዱን የሚያደርጉበት አካሄድ ነው እና ፍላጎታቸውን የማስፈጸሚያ ስልት አድርገው አንዱ አካል አድርገው መውሰድ ስለፈለጉ ይህኛውን መረጃን በማዛባት፣ በመጠምዘዝ ወይም ሀሰተኛ መረጃ ፈብርኮ ወደ ህብረተሰቡ በመልቀቅ ፍላጎታቸውን ውዥንብር ውስጥ በመክተት የበላይነታቸውን ለማሳየት የሚሄዱበት አካሄድ ነው።
መልካም፣ እንግዲህ የግራጫ ጦርነት አንዱ ማሳያ ወይም ስልት የሆነውን የመረጃ ጦርነት የምንለውን በተለያዩ አገሮች ላይ ምን አይነት ተጽዕኖ እንዳሳደረ ደግሞ ማየት እንችላለን። እነ ሊቢያ፣ እነ ሶሪያ እንደ ምሳሌ ማንሳት እንችላለን። አያል፣ እዚህ ላይ ምን ትላለህ?
ወደ አገሮች ተሞክሮ ከመሄዳችን በፊት ሰይድ ካነሳው የተወሰነ point ለመጨመር፣ እንግዲህ መረጃ በዋናነት እንደ ጦር መሳሪያ ስልት የሚጠቀሙበት በአሁኑ ወቅት እንግዲህ በቀዝቃዛው ጦርነት በዋናነት መረጃን የ ideology ጦርነት፣ ለምሳሌ በሁለት ካምፕ በነበረበት ወቅት አንዱ ኢምፔሪያሊዝምን ወይም ካፒታሊዝም የሚቃወምበት፣ አንዱ ደግሞ ሶሻሊዝም የሚቃወምበት በዋናነት ideology ላይ ትኩረት አድርጎ ጦርነት የሚካሄድበት ስልት ነበር። አሁን ባለው በ21ኛው ክፍለ ዘመን መረጃን ምንድን ያደረጉት? በዋናነት ፍላጎትን የውጭ ጉዳይ ፖሊሲን ማስፈጸሚያ ስልት አድርጎ እየተጠቀሙበት ነው። ይሄንን መረጃ እውነትም ይሁን ውሸት በዋናነት ይህንን ፍላጎታቸው በዛች ሀገር ላይ ለመጫን የሚያደርጉትን እንቅስቃሴ በተደራጀ መልኩ፣ እንግዲህ አሁን platform ኦቹ በጣም ተቀይረዋል። ድሮ በነበረው የመረጃ ስርጭት በዋናነት mainstream ሚዲያው ወይም ቴሌቪዥንና ሬዲዮ ብቻ ነበር። አሁን የመረጃ ማሰራጫው መንገድ በጣም ሰፍቷል።
ቴክኖሎጂውም አግዞታል።
ቴክኖሎጂውም አግዞታል። እነዚህም በመጠቀም በዋናነት በአንድ ሀገር ላይ ቀጥታ ጦር አሰልፎ የውጭ ጉዳይ ፖሊሲን ወይም ፍላጎትን ለማሳካት የሚደረገው እንቅስቃሴ በጣም costly ስለሆነ ወይም ዋጋ የሚያስከፍል ስለሆነ ይሄን የመረጃ ጦርነት በዋናነት እየጠቀሙት ነው። ኢትዮጵያ ላይ አሁን እየተደረገ ያለው እንቅስቃሴም በዋናነት ኢትዮጵያ ላይ ያላቸውን ፍላጎት በቀጥታ ጦር ወይም ወታደር አስገብተው ይህን ጉዳይ ማስፈጸም የሚችሉበት እድል የለም። ስለዚህ እየተደረገ ያለው አገር ውስጥ ያለውን ባንዳ ወይም ቡድን በመጠቀም ይሄንን ቡድን በተሳሳተ መረጃ በተለያየ ቴክኖሎጂ በመደገፍ እዚህ ሀገር ላይ ያላቸውን interest ወይም ሌሎች ሀገሮች ላይ ያላቸውን interest ለማስፈጸም የሚጠቀሙበት ዋነኛ ስልት አሁን modern በሆነ ይሄ ግራጫ ጦርነት የሚባለው ቀጥታ ጦር የማታሰልፊበት ነገር ግን በዚህ ሂደት ፍላጎትሽን የምታስፈጽሚበት ስልት ሆኖ እያገለገለን ያለው። ኢትዮጵያውያንም አሁን እያጋጠማቸው ያለው አንዱ ፈተና ይሄን የተሳሳተ መረጃ በማሰራጨት በማህበረሰቡ ዘንድ ጥርጣሬ እንዲፈጠር፣ ፍርሃት እንዲፈጠር፣ የተለየ አቋም እንዲያዝ እየተደረገ ያለበት እንቅስቃሴ ነውና በዋናነት የሚጠቀሙት ፍላጎታቸውን የውጭ ጉዳይ ፖሊሲያቸውን በዚህ የመረጃ ስልት ለማስፈጸም የሚደረግ እንቅስቃሴ ተደርጎ ሊወሰድ ይችላል። እንግዲህ አገራትን ማየት ይቻላል። እንደዚህ በዚህ ሂደት ምን ያህል ተሳክቶላቸዋል? ለምሳሌ እነዚህ ምዕራባውያን በዋናነት ይጠቀሙበታል። Of course ሌሎች ሀገሮችም ይህንን የመረጃ ጦርነት ይጠቀሙበታል። በዋናነት ግን ምዕራባውያን ይህንን እንደ ዋነኛ ስልት አድርገው እየተጠቀሙበት ነው። ብዙ ሀገሮችን በዚህ ጉዳይ ላይ አፍርሰዋል። ሊቢያን ማየት ይቻላል። ሊቢያ አሁን ላለችበትን ምስቅልቅል በዋናነት በመረጃ ተጠቅመው በተለይ የጋዳፊ በአገሩ ዜጎች ላይ ምን እየፈጸመ ነው፣ ጸረ ዲሞክራት ነው በሚል ህዝቦች የተለየ አቋም እንዲይዙ በመንግስታቸው ላይ በማድረግ በእርግጥ መጨረሻ ላይ በቀጥታም ጦርነት አስገብተው በአውሮፕላን መደብደብ ሞክረዋል። ነገር ግን አሁን ላለችበት ምስቅልቅል ግን የተለያየ አንጃ እንዲፈጠርና የተለያየ አንጃም የተለያየ መረጃ በመስጠት ሊቢያ ወደፊትም አገር በማትሆንበት ደረጃ ከፋፍለው በተለያየ አንጃ እንድትመራ ያደረጉት የተዛባ መረጃዎችን inject በማድረግ፣ ተከፋይ አክቲቪስቶችን፣ የተለያዩ ተቋማትን በመጠቀም አሁን ሊቢያ ለደረሰችበት ቀውስ ዳርገዋታል። ሌሎች ሀገሮችን ማንሳት ይቻላል። እነ ኢራቅ እንግዲህ በወቅቱ ሳዳም ሁሴን ጅምላ ጨራሽ መሳሪያ አለው የሚል በ mainstream ሚዲያቸው በተለይ በቢቢሲ ዓለምን ሊያጠፋ የሚችል የጦር መሳሪያ ክምችት አለው የሚል የተሳሳተ መረጃ ምንም ማስረጃ መረጃ በሌለው መልኩ ይህንን በመልቀቅ ዓለም ወይም አሜሪካ በኢራቅ ላይ ወታደራዊ እርምጃ እንድትወስድ ከፍተኛ ቅስቀሳ አድርገዋል። መጨረሻ ላይ ግን ባግዳድ ሲገባ አንድም ጅምላ ጨራሽ መሳሪያ አልተገኘም። ስለዚህ ይህንን መረጃ የሚጠቀሙበት በዋናነት የውጭ ጉዳይ ፖሊሲያቸውን ወይም በዛ ሀገር ላይ የሚፈልጉትን interest ለማስፈጸም የሚጠቀሙበት በዋናነት መረጃን ነው።
መልካም ሰይድስ፣ በተለይ የሀገራቱን ገጽታ ከማበላሸት አንጻር ተጽዕኖ ምን ያክል ነው የሀሰተኛ መረጃ ወይም መረጃ ማዛባት?
እንግዲህ ውጤቱን እኛው በራችን ድረስ አይተነዋል ብዬ አስባለሁ። ለአብነት ሶሪያን ማንሳት እንችላለን። እንግዲህ ያው ሶሪያውያን በደጃፋችን ስንወጣ የምናያቸው ትናንት የተደላደለ የሞቀ ሕይወት ይኖሩ የነበሩ፣ ነገር ግን በዚሁ አካል የበሺር አልአሳድ መንግስትና የአጸደይ አብዮትን ተከትሎ ተቃዋሚዎችን ልዩነት በማስፋት ሶሪያ የነበራትን ገናና የስልጣኔ ታሪክ እንዳልነበረ፣ የአሌፖ የቱሪስት መናኸሪያ በመሆን በመካከለኛው ምስራቅ ቀዳሚ በሚባል ደረጃ ላይ የነበረች ሀገር ናትና ሶሪያ በሚሊዮኖች የሚቆጠሩ ሰዎች የተሰደዱባት፣ በበርካታ እንደዚሁም እስከ 3-4 ሚሊዮን የሚደርሱ ሰዎች እንደዚሁም የአካል ጉዳትና ለሞት የተዳረጉበትን ሁኔታ ነው። ከዛም በላይ ዜጎቹ በተለያዩ የዓለማችን ክፍሎች ከተበተኑ በኋላ ራሱ እንደ አገር የት ነህ የሚለው ራሱ የማንነት ጥያቄ ውስጥ ራሱ መልስ ያላገኘበት፣ ከዛ ለተላላፊ በሽታዎች፣ ለምግብ እጥረት፣ ለጤና ጉዳት በርካቶች ቤተሰቦች ራሱ አንዱ ቤተሰብ ቱርክ ነው፣ አንዱ ቤተሰብ ሌላኛው አልጄሪያ ጫፍ ኢትዮጵያ ያለበት ሁኔታ አውድ ሲታይ እንደ ማህበረሰብ የሀገር ህልውና የሚፈታተንበት በጣም አውዱ ሰፊ ነው። ከዛም ባሻገር ልክ የኢራቅንም የሊቢያንም ብናይ የ resource መቀራመቱ አገራቱ ላይ መሰረተ ልማታቸው እንገንባ ወይም እናምጣው ቢሉ በርካታ አመታትን ወደኋላ የሚጎትት አውድ የሚፈጠርበት፣ ከዛም ባሻገር የሌሎች ሀገራትንም እያደረሰ ያለውንም ጫና ራሳቸው ምዕራባውያን ሽብርተኝነትን ለመዋጋት በሚል የሚፈጥሯቸው ትርክቶች ራሱ የዙ አጀንዳ ማስፈጸሚያ አካል ተደርገው የሚታዩበት ሁኔታ፣ ለምሳሌ ፈረንሳይ በምዕራብ አፍሪካ የምታካሄደው እንደነ ማሊ በሳህል አካባቢ የሚፈለገውን መቆጣጠር ሲቻል ግን ለዓላማ ማስፈጸሚያ ሲባል የሚፈበረኩ መረጃዎችና የሚለቀቁ ጉዳዮች የበላይነታቸውን እጅ መጠምዘዣ እንደ አንድ መሳሪያ አድርገው የመረጃ ማዛባቱን በዚህ ደረጃ አገራት እንዳልነበረ አድርገው የሚጠቀሙበት አንዱ አካል ነው። ለዚህ መገለጫው በተለይ እንደ አፍሪካ ባሉ ሀገራት የመፈንቅለ መንግስት ትልቁ አንዱ መፈራረቅ እንዲፈራረቅ የሚደረግበት፣ የመንግስት ስርዓት የዲሞክራሲ አህጉር በቀል ዲሞክራሲ እንዳያብብ መሰረቱ እንዲናድ፣ እነሱ ግን ስለ የጸና መሰረት ወይም ንጹህን የዲሞክራሲ አውድ ብለው የሚሰብኩትን ይቅርና አህጉር ተኮር ሆኖ አህጉር በቀል ሆኖ የዲሞክራሲ እሴት እንዳያብብ መሰረት እስከ መጣል የደረሰበትን ነው። ያ እንግዲህ በተዘዋዋሪ የመረጃ መዛባት ዜጎች የሚሰጣቸውን መረጃ እንዳለ ከመውሰድ አንጻር በቀጥታ ለስርዓቱ ወይም ለአገር ህልውና ራሳቸው ዘብ ለመቆም ብለው ስለሚሄዱ የሚወስዱት መረጃ ወይም የሚያገኙት መረጃ ወሳኝነት አለው፣ አገርን በማፍረስም አገርን በመገንባትም። ስለዚህ አሁን እያልን ያለ ነው ይሄ የግራጫ ጦርነት አንዱ አውዱ የመረጃ መዛባት በተለይ በታዳጊ ሀገራት ላይ የሚፈጥረው ክፍተት ወይም እየፈጠረ ያለው ጫና በጣም ሰፊና በቀላሉ እንደዚሁ የሚታይ አይደለም። የዛም ነጸብራቅ አገራችንም ላይ የተከፈተው የዚሁ ማሳያ ነው። ቆየት ብለን ምናልባት ይህንን በዝርዝር የምናየው ይሆናል።
አዎ፣ ቀጣዩ ነጥባችንም እሱ ነው የሚሆነው። በተለይ አሁን ባለው ኢትዮጵያ ውስጥ የመረጃ መዛባት እያደረሰ ያለውን ነገር ማየት እንችላለን። በምን መልኩ ነው ስንል ያው በዋናነት የ mainstream ሚዲያውንና የ social media ውን ወይም ማህበራዊ ሚዲያ የምንለውን ነው የሚጠቀሙት። እንዴት አያችሁት? አንዱ ግንባር፣ አንዱ የጦርነት ግንባሩ ነው አላያል።
እንግዲህ ይሄን የተዛባ መረጃ በተለያዩ ማዕቀፎች ያቀርቡታል። ይሄ እነዚህ ሚዲያዎች፣ የውጭ ሀገር ሚዲያዎች መጀመሪያውኑ የራሳቸውን logo mainstream ሚዲያውን ተጠቅመው የሚያቀርቧቸው የተዛቡ መረጃዎች አሉ። ምንም source ሳይኖራቸው head office ኣቸውን ናይሮቢ አድርገው ስለ ኢትዮጵያ ነባራዊ ሁኔታ ዘገባ ያቀርባሉ። በዋና ሚዲያቸው እነ ቢቢሲ፣ ሲኤንኤን፣ በተለይ ሲኤንኤን በተደጋጋሚ የሚያደርገው source ኡን ከኬንያ ወስዶ አዲስ አበባ ተከባለች ይላል። እንግዲህ አዲስ አበባ ለመከበብ አዲስ አበባ አካባቢ መኖር ይጠበቅበታል። የህወሀት ኃይሎች advance እያደረጉ ነው ይላል። እንግዲህ advance ስንት ኪሎ ሜትር ሲቀር ነው? ምን ያህል ቦታ ሲቆጣጠሩ ነው? ይሄንን መረጃ የሚወስዱት በዋናነት ኢትዮጵያ ውስጥ ሆነው ሳይሆን ውጭ ተቀምጠው ከ original source ሳይሆን ከሁለተኛ source ይሄንን እንትን በመውሰድ አገር ውስጥ ያለውን ማህበረሰብ የማሸበር፣ የመንግስትና የህዝብን ግንኙነት እንዲጠራጠር የማድረግ እንትን አላቸው። ይሄንን በምን ያደርጉታል? ለምሳሌ መረጃ ያሳስታሉ። Misinformation ይባላል። አሁን የመጀመሪያው misinformation ነው። መረጃው እውነት አለመሆኑ ሳያቅ ዝም ብሎ ሳያጣራ ይለቃል። ይሄ misinformation ወይም ማሳሳት ይባላል። መረጃን ማሳሳት። ይሄ ሆን ብሎ ፍላጎትንና interest ን ለማሳካት የሚደረግ የመረጃ ስርጭት ነው። ሌላው መረጃ ማዛባት፣ ይሄ deliberately ወይም ሆን ተብሎ እውነታውን በመደበቅ ውሸት የሆነ መረጃ በማሰራጨት ለሚፈልጉት ዓላማ ያንን መረጃ ለመዋል የሚያደርጉት የመረጃ ፍሰት ነው። ይሄ መረጃ ማሳሳት የምንለው። ሌላው መረጃን malinformation፣ ይሄ መረጃን መበከል፣
መደባለቅ፣ አዎ፣ ማገናኘት፣ የማይገናኙ ነገሮች ሲገናኙ እናያለን።
የማይገናኘውን ነገር ማገናኘት። ይሄንን ሶስት frame በመጠቀም አጠቃላይ የሚፈልጉትን ቡድን አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ እንደ ባንዳ ሆኖ የዚህን ጉዳይ እያስፈጸመ ያለው ህወሀት በዚህ የመረጃ ወይም በሀሰት መረጃ በመደገፍ አገር ውስጥ ያለውን የመንግስትና የህዝብን እንቅስቃሴ ችግር ውስጥ ለመጣል የሚጠቀሙበት የመረጃ ስርጭት ስልት ነው። ይሄን በተለያየ መንገድ ይጠቀሙታል። ለምሳሌ ውጭ ሀገር ያሉ የኢትዮጵያውያን ይጠቀማሉ። ከሃዲ የሆኑ ኢትዮጵያውያን ይጠቀማሉ። ታዋቂ ፖለቲከኞች እዛ የነበሩ ወይም ከድተው የሄዱ ፖለቲከኞች ይጠቀማሉ። እዛ ያሉ የእነሱን የኮንግረስ አባልና ሌሎች የእነሱን ሰዎች ይጠቀማሉ እንደ source። አንዳንዴ የህወሀት ተከፋይ አክቲቪስቶችን እንደ source ይጠቀማሉ። እነዚህን በመጠቀም መረጃውን እውነት አስመስለው ህወሀት የጦር የበላይነት እንዲያገኝ፣ የመረጃ የበላይነት እንዲይዝ የውሸት የሆነውን መረጃ እውነት አስመስለው የሚያቀርቡበት ስልት ነው አሁን የተፈጠረ ያለው። በትዊተር በይው አሁን በርካታ ትዊተር ተከፍቷል። ይሄ የ fake ትዊተር ይከፍታል። በየቀኑ እስከ 25 ሺህ መልእክት የሚተላለፍበት ተከፍቶ account ኡ የማን እንደሆነ ሳይታወቅ በኢትዮጵያ ላይ የተለያየ ጫና እንዲፈጠር የሚያደርጉት እንቅስቃሴ በጣም ከፍተኛ ነው አሁን ባለበት ነባራዊ ሁኔታ።
መልካም ሰይድ፣ አሁን አያሌ ያነሳቸው ማዕቀፎች አሉ፣ የመረጃን misinformation፣ disinformation የምንላቸው። በዚህ ማዕቀፎች ግን እንዴት ነው እየተተገበረ ያለው መሬት ላይ የሚለውን እኔ በ social media ውም በ mainstream ሚዲያውም።
እሺ፣ እንግዲህ ያው ስልታቸው የሚከተሉት አካሄድ ሁለት አይነት ነው። አንደኛው የመረጃው የሚያሰራጩበት አውታር የማህበራዊ ሚዲያ ነው። ሁለተኛው ያው አሁን ላይ ያለው መገናኛ ብዙኃንን በቀጥታ ቴሌቪዥን እና ስቱዲዮ ኦንላይኑን ጭምር በመጠቀም ተለምዷዊ የምንላቸውን እንደ ቴሌቪዥን medium በመጠቀም ነው የሚያሰራጩት። እንግዲህ አያል እንዳለው የሚፈልጉትን መረጃ በማዛባት፣ በመበረዝ፣ በማሳሳት ብቻ አይደለም። በነገራችን ላይ እውነታውንም ለምሳሌ እነሱ የሚፈልጉት መረጃ የህወሓት የሽብር ቡድን ወደፊት እየገሰገሰ ነው፣ አዲስ አበባን ከቧታል የሚል አውድ መነሻ ቢሆን፣ okay፣ ይህንን በእነሱ ይመቻቸዋል። አዲስ አበባ ተከባለች በስንት ኪሎ ሜትር radius ውስጥ የሚለው አይመልሱትም። ግን ለከተማ ዋና ከተማ በጣም ቅርብ ርቀት ላይ ነው። አዲስ አበባ የሽብር ጥቃት ስጋት አንዣቦባታል ይላሉ። ይሄኛውን የሚፈልጉት አውድ ሲሆን ነው። በአንጻሩ አሁን ገልብጠን እንየው። የኢትዮጵያ መከላከያ ሰራዊት ከክልሎች የህዝባዊ ኃይል ጋር በመሆን ጦርነቱን ቀልብሶ ወደ almost አብዛኛው የሚባሉ ቦታዎች፣ በአስራዎቹ የሚቆጠሩ ቦታዎች ነፃ ያወጡበት ሁኔታ አለ። ያንን ሲዘግብ እንዴት ነው ብለን ብናይ ሀሳቡን ሙሉ በሙሉ አይነካው። የኢትዮጵያ ህዝባዊ ኃይሎች የድል የበላይነትን ማረጋገጣቸው እንደሚባለው ገልብጦ ነው የሚፈልጉት።
ተቃራኒ ገልብጦ ነው ማለት ነው የሚያቀርበው፣ ፈጽሞ ተቃራኒ
መረጣ ይሉታል። ይሄንን የሚፈልጉትን ታሪክ ብቻ መርጠው ወደፊት በማምጣት ነው እንትን የሚያደርጉት። እና ስለዚህ ይሄ ማለት እውነታን እውነት መገናኛ ብዙሃን ወይም ጋዜጠኝነት ለቆመለት እንደተባለው አንዱ የነፃ
ሚዲያ
ሚዲያ መገለጫ ሳይሆን የሚፈልጉት ሀሳብ ማራመጃ አድርገው የያዙበትን አውድ ስለሚሆን ምናልባት ይሄ በግልጽ ሁኔታውን የሚያሳይበት አንዱ አካሄድ ነው ማለት እንችላለን። እንግዲህ አሁን አውዱ በጣም ብዙ ነው። እንዳልነው የመረጃ ማሳሳት፣ ማዛባትና መረጃ መበከል የሚሉት ሶስቱ አውታሮች አንዱ ሆን ተብሎ፣ ሌላኛው እውነት እንኳን ቢሆን የተፈበረከ የሐሰት መረጃ ተደባልቆበት፣ ነገር ግን አንድን ግለሰብ ወይም አንድን ሀገር ወይም አንድን ድርጅት ለመጉዳት ተብሎ የሚደረግ ዓላማ ተቀርጾለት የሚወጣ በመሆኑ ይሄ በሀገር ላይ ምናልባትም በሀገራችን ቢል እንደው ምን የሚባል ነገር አለ፣ ጦር ከፈታው ወሬ ፈታ ይላል።
ወሬ
ወሬ ምን ያህል ወይም መረጃ ምን ያህል ሀገርን፣ ተቋምን፣ ግለሰብን ሊጫን እንደሚችል፣ ከያዘለት አቋማ ወደኋላ ሊቀለብሰው እንደሚችል የሚያሳይ ነው። ስለዚህ ይሄ እንዳይሆን ምንድን ነው ማድረግ የሚገባው የሚለውን በተገላቢጦሽ ማሰብ የሚያስፈልግበት አውድ ላይ ነው የሚታየውና አሁን ጦርነቱ በዚህ በመረጃ ደረጃ መገናኛ ብዙሃኑም እንደነ ሲኤንኤን፣ ሮይተርስ፣ ፍራንስ 24 የሚባሉት ቢቢሲን ጨምሮ በርካታ የምዕራብ መገናኛ ብዙሃን እየተቀባበሉ መረጃውን፣ የተዛቡ መረጃዎችን፣ እውነታዎችን እያጣመሙ በቀጥታ የስነ ልቦና ጫና የህብረተሰብ ክፍሉ እንዲወድቅ የማድረግ አካሄድ እየተከተሉበት ያለው አካሄድ ነበር እና ይሄ አላዛልቅ ሲላቸው ደግሞ ሌላ እንትን ያደርጋሉ። ለምሳሌ የኢትዮጵያ አየር መንገድ ስሙ ኢትዮጵያን ወክሎ በዓለም አቀፍ አውድ ደረጃ ብዙ የተባለለት አየር መንገድ ነው። እንደውም በትናንትና ራሱ አንድ ትልቅ ሽልማት የሚያገኝበትን አውድ ማንሳት እንችላለን። ነገር ግን የሽብር አደጋ ሊደርስበት ስለሚችል ጥንቃቄ ሊደረግ ይገባል። ዓለም አቀፍ ማህበረሰብ በኢትዮጵያ ላይ ጫናውን አጠንክሮ እንዲሄድ የማድረጉ አንድ አካሄድ ነው እና ይሄ ጦርነቱ የመረጃ ጦርነቱ ወደ ኢኮኖሚ ጦርነት እንዲገለበጥ የሚያደርገው መጨረሻ ላይ አገራት ዞሮ ዞሮ መሳሪያም ስንቅም ትጥቅም የሚያቀርቡት ኢኮኖሚያቸው ጠንካራ ሲሆን ነው እና ይሄን ኢኮኖሚ ደግሞ አንደኛ እነሱ የኢኮኖሚ ድጋፋቸውን ሙሉ በሙሉ ባቋረጡበት አውድ የሚተማመኑበትን እንደ ኢትዮጵያ አየር መንገድ ያለ የኢኮኖሚ ምንጭ የሆነውን ተቋማት ደግሞ ልክ በመረጃ አቅሙ እንዲሟሽሽና ተፈላጊነቱ ዝቅ እንዲል በዓለም አቀፍም በአህጉር አቀፍም ደረጃ የሚኖረው ቅቡልነት ጥርጣሬ ውስጥ እንዲገባ ማድረግ ነው። አንዱም ይሄ ዓላማ የመረጃ ማዛባት ዓላማው ጥርጣሬ ውስጥ እንዲሆን ጉዳት ሆን ተብሎ ለማድረስ የሚደረግ ከመሆኑ አንጻር መገለጫዎቹ በጣም በብዙ መልኩ ኢትዮጵያ ላይ ለማሳረፍ የሚደረግ ግብግብና ጥረት ነው እና ይሄ እነሱ በቀጥታ ጦራቸውን ወደ ኢትዮጵያ ማስገባት አልቻሉም። ስለዚህ ሊያደርጉት የሚችለው ነገር ምንድን ነው? ኪሎ ሜትሮችን ርቀው አያል እንዳለው በስማ በለው የሚፈበረኩ መረጃዎችን እየተቀባበሉ source እያደረጉ እውነትነቱን እንኳን ለማረጋገጥ ብቻ ሳይሆን ውሸት መሆኑን ማረጋገጥ በሚቻልበት አውድ ብቻ መገመት ሲቻል፣ እነሱ ግን ሆን ተብሎ ጆሮ ዳባ ልበስ ተብለው የሚፈልጉትን ዓላማ ለማሳካት የሚሄዱበት አውድ ነው። እንደ ላሊበላ ያሉ ከተሞች በኢትዮጵያ መከላከያ ሰራዊት እና በልዩ ኃይል ቁጥጥር ስር ሲገቡ ልክ ላሊበላ የዓለም ቅርስ ከመሆኑ አንጻር የዓለም ቅርስ ከተማ የሆነችው መልሳ የኢትዮጵያ መከላከያ ኃይል መልሶ ያዛት አይነት ነገር ነው። ግን ይሄ በቀላሉ ልናስበው የምንችለው አይደለም። በሌላው ወገን ሲሆን የንብረት ውድመት፣ የጅምላ ጭፍጨፋ፣ የዘር ማጥፋት፣ የሀብት ውድመት አድርሷል የሚሉ የሰብአዊ መብት ጥሰትም ጭምር ሽፋን ተደርገው የሚቀርቡበት አውድ አለ። በዚህኛው ላይ ሲሆን ግን አይ ነፃ የመውጣት ጉዳይ ብቻ ወደ ቀድሞ ይዞታዋ የመመለስ ጉዳይ ነው የሚወራበትና ዞሮ ዞሮ ጦርነቱ የመረጃ ጦርነት የሚለው የፕሮፓጋንዳ የበላይነት ለፈለጉት አካል ለማስጨበጥ የሚደረግ አንዱ አውድ ተደርጎ የሚታይ መሆኑን ሁሉም ሊገነዘበው የሚገባ ጉዳይ ነው።
መልካም እሺ፣ አያል
በነገራችን ላይ ሰይድ አሁን ካነሳቸው ይሄን የተዛባ መረጃ የሚያስተላልፉት በተቀናጀ መንገድ ነው። የተለያዩ ተቋማትን ይጠቀማሉ። ለምሳሌ ኤምባሲዎቻችን ይጠቀማሉ። ኤምባሲዎቻቸውን አዲስ አበባ ለውጭ ሀገር ዜጎች safe ስላልሆነ ወይም ችግር ስላለ በአስቸኳይ
ለቃችሁ።
ለቃችሁ እንድትወጡ፣ ለዚህ የሚያስፈልገውን ነገር እንሸፍናለን። ስለዚህ የአሜሪካ ዜግነት ያላችሁ በሙሉ አዲስ አበባ ላይ ችግር ሊፈጠር ስለሚችል በአስቸኳይ እንድትወጡ ይላል። ይሄን ወዳጅ ሀገራትም እንዲጋሩት ያደርጋሉ። ሌሎች የነሱ ወዳጅ ሀገራት ተመሳሳይ እርምጃ እንዲወስዱ ያደርጋሉ። ሌሎች ኤምባሲዎችም በተመሳሳይ ዜጎቻቸው ከኢትዮጵያ እንዲወጡ ከፍተኛ ግፊት ያደርጋሉ። ተቋማትም ይህንን ፕሮፓጋንዳ እንዲያራግቡት ይፈልጋሉ። እነሱ የሚደግፏቸው ተቋማት አሉ። ለምሳሌ NGO ዎች ሊሆኑ ይችላሉ። አዲስ አበባ ላይ ለምሳሌ የውጭ ሀገር ይሄ የ community ትምህርት ቤቶች የሚባሉ ትምህርት እንዲያቆሙ በግፊት ትምህርት እንዲዘጉ አድርገዋቸዋል።
አዎ።
ይሄ በዋናነት በማህበረሰቡ ዘንድ ጫና በመፍጠር የመረጃ ቅድም እንዳለው የበላይነት ይዞ ለሚፈልጉት የህወሀት ቡድን የፕሮፓጋንዳ የበላይነት ይዞ አጠቃላይ የመንግስት ለውጥ ለማድረግ ከሚያደርጉት እንቅስቃሴ አንጻር የተቀናጀ የተደራጀና ሁሉንም ተቋማት የሚጠቀሙበት ሂደት ነው ያለው።
ሌላው እንግዲህ ከዚህ ጋር እያይዘን የምናነሳው ይዘቶቹ ምንድን ናቸው ስንል አሁን እናንተ ካነሳችሁት በተጨማሪ አንዱ የጅምላ ጭፍጨፋ ወይም genocide ጉዳይ ነው የሚያነሱት። ይሄ ያልተፈጸመውን እንደተፈጸመ አድርጎ ገልብጦ የማቅረብ ቅድም ሰይድ ያልከው እዛ ላይ ምን ትላለህ?
አሁን እንደውም የኢፌዴሪ ውጭ ጉዳይ ሚኒስቴር ትናንት ያወጣው አንድ መግለጫ ነበረ። መንግስት እንደ መንግስት ደርሼበታለሁ ያለው በቀጣይ ሲኤንኤንን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን በቅብብሎሽ በኢትዮጵያ ላይ እነዚህ የተዛቡ መረጃዎችን፣ የተሳሳቱ መረጃዎችን ለማቅረብ የሚደረግ ጥረቶችና የሀሳብ ልውውጦች እንዳሉ ደርሼበታለሁ ብሏል። ይሄ ከምን የመጣ ነው ሲባል እንግዲህ በፊት የጅምላ ጭፍጨፋ ወይም የዘር ማጥፋት የሚሉ እሳቤዎች ከዚህ በፊት የተባበሩት መንግስታት ድርጅት የ Human Right Commission እና የኢትዮጵያ የሰብአዊ መብት ኮሚሽን በጋራ ያጠኑት ጥናት አለ። ኢትዮጵያ ውስጥ የኢትዮጵያ መከላከያ ሰራዊት በተለይ በሰሜን ኢትዮጵያ በህግ ማስከበሩ ከጥቅምት 24 ጥቃት በኋላ ያደረገው የህግ ማስከበር ተልዕኮ የዘር ጭፍጨፋን ይዞ መጥቷል የሚሉ ትርክቶች ነበሩ። ምን ያህል እውነታ ነበራቸው የሚለውን ለማጣራት የጋራ ረጅም ጊዜ የፈጀ ጥናቶች ወይም ግኝቶችን ይዞ ወጥተዋል። እንግዲህ የጋራ ጥናቱ እዛ የሚያሳየው አሁን fact ኡ ሲጀመር የዘር ማጥፋት ወይም የጅምላ ጭፍጨፋ በመንግስት ደረጃ የተወሰደ እንዳላይደለ፣ ነገር ግን እንደ ማንኛውም አውድ የጦርነት አውድ ላይ ስለሆነ በንጹሐን ዜጎች ላይ ጉዳት ሊደርስ ይችላል። የዛ አይነት አዝማሚያ ያለው ነገር እንዳለ በሪፖርቱ ላይ ተመልክቷል።
በነገራችን ላይ አሁን ላይ ሰይድ ይቅርታ ላቋርጥና የመከላከያ ሰራዊት ከመቀሌ እንኳን ከወጣ ረጅም ጊዜ ነው የሆነው። ግን ይሄ የዘር ጭፍጨፋ ጉዳይ ከጥቅምት 24 ጀምሮ ነው እየተነሳ ያለው። አሁን ላይ ለምንድን ነው እንደገና ማንሳት የተፈለገው የሚለውንም ነገር እስቲ
ወደ እሱ እየመጣ ሆነ እና ያ ባለበት አውድ የኢትዮጵያ መከላከያ ሰራዊት እና ህዝባዊ ሰራዊቶች አንድ ላይ በመሆን በምስራቁም በምዕራቡም ግንባር ያለውን ኃይል አስወጥተው ወደ ሰሜን ኢትዮጵያ የማጥራት ቡድኑ በወረራ ይዟቸው ከነበሩ የአማራ ክልልና የአፋር አካባቢዎች እንዲወጣ የማድረግ ስራ ጫፍ እየደረሰ ነው። እንግዲህ ያ ማለት ቡድኑ ወደ ዋሻው ለመመለስ የሚያደርገው ጥረት የአድኑኝ አንዱ መገለጫ ጥሪ ከመሆኑ አንጻር ተያይዞ ይችኛዋን የዘር ጭፍጨፋ ወይም የጅምላ ጭፍጨፋዋን እንደ ቀይ ካርድ ነው እየመዘዟት ያለውና ይሄ ቡድኑን ወይም ይሄ የሽብር ቡድኑን አንዱ የመታደጊያ አማራጭ አድርገው እያዩት ስለሆነ ነው እንጂ በዘር ጭፍጨፋ ወይም በጅምላ ጭፍጨፋማ የማይካድራውን በመቶዎች የሚቆጠሩ ሰዎች ያለቁበትን ማስተዋል እንችላለን። ከዛም ባሻገር የጋሊኮማም እንደዚሁ ነው።
ጋሊኮማን ህጻናት
የአጋምሳ ላይ ያሉ የመንደር አንድ መንደር ሙሉ የኮምቦልቻውን ጭፍጨፋ፣ የጭና በመቶዎች የሚቆጠሩ ሰዎች ተጨፍጭፈው፣ ነገር ግን ዓለም አቀፍ የመገናኛ ብዙሃን አውታሮች ይህን ያህል በሚባል እንኳን ደረጃ ትኩረት ሰጥተው የመረጃ ሽፋን ያላገኘ ጉዳይ ነው። ነገር ግን ለራሳቸው ሲፈልጉ ቅድም ያለውን የመረጣ አውዳቸውን አስፍተው የሚፈልጉትን የራሳቸው ያንን ኃይል በመረጃ የበላይነት ማገዝ ስለሆነ የዘር ጭፍጨፋ፣ የጅምላ ጭፍጨፋ ተፈጽሟል የሚለውን ከወዲሁ የቅብብሎች ነው እና ዓለም አቀፍ ማህበረሰብ ብቻ ሳይሆን የኢትዮጵያውያን በዚህ አውድ ላይ የመረጃ የበላይነቱ ላይ ሁሉም ነቅቶ ሊጠብቅ እንደሚገባም የሚያመላክት ነው የውጭ ጉዳይ ሚኒስቴር መግለጫም የሚያሳየውና ከወዲሁ ተናቦ ለመስራት የሚደረገው የመጀመሪያውን ለምሳሌ ለአብነት ሮይተርስ የዘር ጭፍጨፋ ተፈጽሟል የሚል ትርክት ይዞ ቢወጣ ያንን በቀጥታ አልጀዚራ ይቀበለዋል፣ ሲኤንኤን ይቀበለዋል። በዛው ፍጥነት ቢቢሲም ይዞት ይወጣል፣ እንደዚሁም ፍራንስ 24ም ይዞት ይወጣል። ይሄ መጨረሻ ላይ መንግስት ላይ የሚደረጉ ጫናዎችን ለማበርታት ነው። ይሄ እንዳይሆን ከወዲሁ ትርክቶች አሉ። ከዚህ በፊት መንግስት ለምሳሌ በአውደ ውጊያ ላይ ጉዳት የደረሰባቸውን ወይም የተገደሉ የጦር አባላቱን በሲኖትራክ እየጫነ ሁመራ ወንዝ ላይ ለመክተት፣ ያ ደግሞ ወደ ሱዳን ከሄደ በኋላ በወንዙ አማካኝነት የኢትዮጵያ መንግስት ገድሎ የጣላቸው በጅምላ ጭፍጨፋ ነው የሚል ትርክት ለመመስረት ጥረት እንደሚደረግ ሲገለጽ ነበርና ኋላም ላይ ሲኤንኤን ይዞት ወጥቶ የነበረው የመረጃ አውድ ከዚህ ጋር የሚናበብ ነውና የሚሰሩት የሴራ አንዱ የመረጃ ሴራ ቅመራ የዚህ መገለጫ ሆኖ ስለሚሄድ ምናልባትም ይሄንን ነቅቶ መጠበቅ የሚያሳይ ነው።
ምን ያክል የተቀናጀ እንደሆነም ያሳየናል።
ታስታውሽ እንደሆን ከአሁን ቀደም ልክ መንግስት ይሄ offensive ማጥቃት ሲጀምር ሁሌም እንዲህ አይነት ዘገባዎች ይዘጋጃሉ። ቅድም ሰይድ እንዳለው እና ሁመራ massacre ይላሉ። መጀመሪያ ገና ልክ መንግስት ዝግጅት ሲያደርግና መምታት ሲጀምር የሁመራ massacre፣ genocide፣ blockage ምናምን የሚሉ ቅጽላዎች ይመጣሉ። እንደተባለው አሁን የኢትዮጵያ መከላከያ ሰራዊት ከትግራይ ከወጣ almost 4 ወር 5 ወር አልፎታል። አጠቃላይ የትግራይ ወራሪ ኃይል በአፋርና በአማራ ክልል ነው ያለው። እንግዲህ በአማራ ክልል እና በአፋር ክልል የፈጸማቸውን የጅምላ ጭፍጨፋ፣ የንብረት ውድመት፣ ዘረፋ አንድም ዓለም አቀፍ ሚዲያ በዚህ ደረጃ በልኩ ሲዘግበው አላየንም። ነገር ግን ልክ ህወሓት ወይም ይሄ አሸባሪ ቡድን መመታቱ ሲጀምር ይቺ ካርድ ትመዛለች። አንዴ ሲኤንኤን ልክ ሱዳን ላይ ሄዶ ተዘጋጅቶ ከተከዜ በጦርነቱ የተገደሉ ሰዎችን ተከዜ ወንዝ ላይ በመጣል ወንዙ እዛ ወስዶ ሲጥላቸው ያንን ሁመራ ላይ ተጨፍጭፈው ወይም civilian ተጨፍጭፈው ሱዳን ላይ በወንዙ አማካኝነት መጥቷል በሚል አስከሬኖችን ጎትተው ያወጡና interview ሲያደርጉት የነበረው ሰውዬ ወይም እንደ መረጃ ምንጭ ሲጠቀሙበት የነበረ ሰው በወቅቱ ማይካድራ ላይ ጨፍጭፎ ወደ ሱዳን የሸሸ የህወሓት አባል ነበረ። ይሄ በለበሰው ኮፍያ በለበሰው ቲሸርት መጋለጡ ሲታወቅ ሲኤንኤን ያንን እንኳ source ኡን ይቅርታ አልጠየቀም። ስለዚህ እንደዚህ አይነት የመረጃ እንትኖች ቅድም እንዳለው ህወሓት መመታት ሲጀምር ወይም ይሄ አሸባሪ ቡድን መመታት ሲጀምር የሚፈጠር የካርድ መዘዛ ነው። ሌሎችም ማንሳት ይቻላል። ለምሳሌ blockage ይላሉ ወይም ኮሪደር የእርዳታ ኮሪደር ተዘግቷል ይላሉ።
የእርዳታ ኮሪደሮች
ሲጀመር ትግራይ የፌዴሬሽኑ አካል አንድ አካል ነው፣ ለብቻው አገር አይደለም። Port የሚያስፈልገው አይደለም። በዋናነት እንደ ሌሎች ክልሎች በሚደረግ ስምሪት ነው ወደዛ አካባቢ እርዳታ የሚገባው። በዛ ልክ በርካታ መኪኖች እርዳታ ይዘው እየገቡ እርዳታ እያከፋፈሉ ያሉበት ሁኔታ ያለ። ይልቁን እርዳታ ይዘው የገቡ መኪኖች እዛው ጠልቀው ሲቀሩ፣ እዛ የገቡ መኪኖች ለሰራዊት ማጓጓዣ ሲውሉ ይህን እንኳ ደፍሮ የህወሓት ታጣቂ ኃይል ለእርዳታ የገቡ መኪኖችን አልመለሰም የሚል መረጃ ሰጠው አያውቁም። ነገር ግን እንደ አንድ independent ሀገር ወደ ትግራይ ያለው ኮሪደር ተዘግቷል የሚል፣ በአፋር በኩል ያለው መስመር always ክፍት ነው ለእርዳታ። ነገር ግን ራሱ የህወሓት ታጣቂ ያንን መስመር በመዝጋት ወደ አካባቢው እርዳታ እንዳይገባ በማድረግ አጠቃላይ የሚዲያ ፍጆታ እንዲሆን ከፍተኛ ጥረት ሲያደርግ ነበር። ከዛ ውጭ በአውሮፕላን እርዳታ ሲገባ ነበር። መቀሌ ላይ በተደጋጋሚ የ airdrop የሚባለው ወይም በአውሮፕላን የምግብና ሌሎች የመድኃኒት እርዳታዎች እየተደረጉ ነው። ከፍተኛ እርዳታ የሚያስፈልገው ኮምቦልቻ ወይም አማራ ክልል ኮምቦልቻና ላሊበላ ላይ ባለው የአውሮፕላን ማረፊያ መንግስት እርዳታ እንዲቀርብ የአየር በረራ ፈቃድ ሲያደርግ አንድም የእርዳታ ድርጅት ወደዛ አካባቢ የአየር በረራ አላደረገም።
አልቀረበም።
ስለዚህ intention ኑ አጠቃላይ ሲታየው ይህንን ቡድን፣ ይህን ታጣቂ ኃይል ድጋፍ በማድረግ ወይም የሚዲያ ሽፋን፣ የፕሮፓጋንዳ ሽፋን በመስጠት የመንግስት ለውጥ በማድረግ በዚች ሀገር ላይ ተላላኪ መንግስት እንዲፈጠር ካላቸው ፍላጎት የመነጨ የሚደረግ የሚዲያ ዘመቻ ነው ብሎ መውሰድ ይቻላል።
ሰይድ፣ በተለይ ከሚዛናዊነቱ ጋር አሁን ሰይድ አያሌ ያነሳውን ነገር ማንሳት እንችላለን። በተለይ የእነዚህ የዓለም አቀፍ ሰብአዊ እርዳታ አቅራቢዎች እንዴት ነው እየሄዱበት ያሉት፣ ይህንን እንዴት ነው እነዛ ደግሞ የሚጠቀሙት የሚለውን ነገር እኔ
አሁን ለምሳሌ አሜሪካ የልማት አጋር ብላ የኢትዮጵያ ልማት ወይም በዓለም አቀፍ ደረጃ የ soft power ብለው የሚጠሩትን የልማት ወይም ለድጋፍና እገዛ ለሚያስፈልጋቸው ሀገራት በዩኤስአይዲ በኩል ነው፣ በአሜሪካ ልማት ተራድኦ ድርጅት በኩል ነው የሚደረገው። እና ቅድም ካነሳነው ለምሳሌ የሁመራውን የጅምላ ጭፍጨፋ መነሻ ብናደርግ የዩኤስአይዲ ዋና ዳይሬክተር ሳማንታ ፓወር ወደ ኢትዮጵያ ለመምጣት ባቀዱ ጊዜ ቀድሞ story ው ያው መቀመም ተጀመረ እና እንደውም መንግስት በዛ ጊዜ በአስቸኳይ ጊዜ አዋጅ ማጣሪያ ማዕከሉ አማካኝነት ደርሼበታለሁ፣ እንዲህ እንዲህ አይነት ነገር ከአላማጣ ከኮረም አካባቢ አስክሬኖችን በመጫን በሲኖትራክ ወደ ምዕራብ ኢትዮጵያ አካባቢ እያጓጓዘ መሆኑን ጥንቃቄ ሊደረግ ይገባል የሚል ሀሳብ ሰጥቶ ነበረ። ወዲያውኑ ልክ ሳማንታ ፓወር ወደ አዲስ አበባ በሚመጡበት ጊዜ የኢትዮጵያ መንግስት አጣብቂኝ ውስጥ እንዲገባ ለማድረግ የተደረገ አንዱ ቁመራ ነበር። ሰብአዊ እርዳታ ብቻ አይደለም። በወቅቱ እንግዲህ እሳቸው መጡ። የሰብአዊ እርዳታ ድጋፍ የሚያስፈልጋቸው ትግራይ አካባቢ of course አሉ። እዛም አካባቢ መንግስት ሲደረግ ነበረ። በአንድ ወቅት በተለቀቀ መረጃ ከ400 በላይ ተሳቢ መኪኖች ገብተው አለመመለሳቸውን ያለ ምግብ ፕሮግራም እንደዚሁ ይፋ ማድረጉም የሚታወቅ ነው። በአንጻሩ እንግዲህ የሰሜን ወሎና ደቡብ ወሎን አካባቢ በአጠቃላይ የህወሓት ወራሪ ቡድን ወሮ ከያዘ ጀምሮ 5 ወራት ተቆጥረዋል። በ5 ወራት ውስጥ የዓለም አቀፍ የረድኤት ድርጅቶች ወደዛ አካባቢ ገብተው ምን ያህል ድጋፍ አድርገዋል ብንል ምንም በሚባል ደረጃ ነው። ነገር ግን ለዚህ አካባቢ ማህበረሰብ የሚጮህለት የለም። የአውሮፕላን በረራም ተፈቅዶ ነበረ። መንግስት ፈቅዷል በይፋ ላሊበላና ኮምቦልቻ ላይ አድርጎ እንዲያሰራጭ። ነገር ግን ወፍ የለም በዛ አካባቢ ላይ። ይሄ የሚያሳየው የሚፈልጉት አካል ሲሆን እውነት እዛም ያለው የትግራይ ህዝብ የኢትዮጵያን ወገኖችን ነው።
ሲጀመር ዓላማቸው ሰብአዊነት የሚለው ነገር እንደሌለ የምታውቀው የላኳቸው መኪናዎች ለጦር ዓላማ ሲውሉ ለምን ብለው አለመጠየቃቸው አንዱ ትልቁ ማሳያ ነው።
አዎ፣ ያም ከዚህም በተጨማሪ ልክ እንደ ትግራይ አካባቢ ድጋፍ እርዳታ እንደሚያስፈልገው ሁሉ በሌላው በተቃራኒው የህወሓት የሽብር ቡድን በያዛቸው አካባቢዎች ሕክምና አውታሮች ወድመዋል። የኤሌክትሪክ አውታር የለም። የስልክ የመገናኛ ሙሉ በሙሉ በሚባል ብዙዎች እናቶች በምጥ የሞቱበት፣ በደም መፍሰስ የሞቱበት፣ የስኳርና የደም ብዛት ግፊት ያለባቸው ወገኖች እንደዚሁ በርካቶች ህይወታቸው ያለፈበትን አውድ ሰምተናል። ገና ጥናት ከተደረገ በኋላ ብዙ የሚገለጡ ነገሮች እንዳሉ ቢሆንም ከዚህ አንጻር ግን ድጋፍ ሰብአዊነት ከሆነ የሰብአዊነት መገለጫ በዚህም በኩል ደረጃ ቢጮህ መልካም ነው። አሁን መረጃው በተገላቢጦሽ ለሚፈለገው ዓላማ ለእጅ መጠምዘዣ ስለሚውል ብቻ ነው በዛኛው አውድ የሚፈበረከው እንጂ በዚህኛውም በተመሳሳይ የእርዳታን አቅርቦት እንደ መደራደሪያ የአሜሪካ ኤምባሲ ሰሞኑን ያወጣው መረጃ ነበረ። ባለፉት 10 ዓመታት ለኤችአይቪ
መድኃኒት።
የመድኃኒት ተጠቃሚዎች በቢሊየን የሚቆጠር ወደ 3 ቢሊዮን ዶላር አካባቢ ወጪ እንዳደረገ እና ይሄ በአሜሪካ አቅም የሆነ ነገር እንደሆነ፣ ሌላ ማንም ሊያደርገው የማይደፍረው ነገር እንደሆነ ሲያነሱም ነበረ። እንዲህ አይነት ነገሮች ምንድን ነው? አይ ካለኔ መኖር አትችልም፣ ድጋፍ ወይም እርዳታ ማደርግልህ እኔ ነኝ፣ ይሄ ከሌለ ህዝብ አይቀጥልም፣ ህይወቱ አይቀጥልም፣ ህዝብም ይሄ ድጋፍ እኔ ባቆመው የምታገኝበት ተደራሽነት የምታገኝበት አግባብ አይኖርም፣ ዝግ ነው የሚል ማስፈራሪያም አንዱ አዘል ነው። ስለዚህ መረጃው አንድ በሚዲያም ብቻ አይደለም፣ የእርዳታ ድርጅቶች ራሱ እነሱ ከለላ ሆኖ ማቅረብ ሲኖርባቸው ድጋፍና እርዳታውን አይ ውጡ፣ ካስፈላጊ በላይ የሆነ ሰራተኞችን እቀንሳለሁ ይላሉ አብረው። ይሄ እንግዲህ አንዱ የማሸበሪያና የስነልቦና ጦርነት አንዱ አካል መገለጫ ተደርጎ የሚታይበት አውድ ስላለ ግንባሩ በጣም ብዙ ነው። የመረጃና የኮሚኒኬሽን ግንባሩ በአንድ በቀጥታ በመንግስትም አቅም ብቻ የሚመለስ አይደለም። እንደ ዜጋ እንደ አገርም አንድ ላይ በመቆም የሚመከት ነው። የሚመጡም ችግሮች ካሉ በጋራ መቆምን የሚጠይቅ ነው ማለት ነው።
መልካም። በመጨረሻ እንግዲህ ይህንን እንዴት ነው ኢትዮጵያውያን መመከት የሚችሉት የሚለውን መንግስትም ከሰጠው ማሳሰቢያ ጋር እናንሳ እስቲ ያያል።
እንግዲህ እንዲህ አይነት የሀሰት መረጃዎችን ወይም የመረጃ ጦርነትን መከላከል የሚቻለው እንግዲህ በውስጥ አቅም መገንባት ሲቻል ነው። የመጀመሪያው እንግዲህ ሶስት መሰረታዊ ጉዳዮች አሉ። የመጀመሪያው ማብራራት ነው። ኢትዮጵያ ትክክለኛውን እውነታ በማስረጃና በመረጃ ተደግፎ እውነታውን ማሳወቅ፣ ይሄ ወቅታዊነቱን የጠበቀ በእውነታን የያዘ የተደራጀ መረጃን በየወቅቱ ማሳወቅ፣ ማብራራት ያስፈልጋል። ሌላው ማግለል ነው። ማግለል ሲባል እንግዲህ የተለያዩ ጽንፈኛ አስተሳሰቦች የሚያራምዱ፣ እንዲህ አይነት በኢትዮጵያ ላይ የተዛቡ መረጃዎችን የሚያስተላልፉ አካላት፣ ግለሰቦች፣ ድርጅቶች ካሉ የእነዚህን መረጃዎች ከማሰራጨት ከመጠቀም መቆጠብ ወይም እነዚህን ተቋማትና እነዚህን የሚደግፉ አካላትን ማግለል ያስፈልጋል። አሁን አንዳንዴ በሳናውቅም አውቀንም እንዲህ አይነት መረጃዎችን share እናደርጋለን፣ እንጠቀማቸዋለን፣ እንደ ትክክለኛ መረጃ ወስደን analyze እናደርጋቸዋለን። ስለዚህ መጀመሪያውኑ ትክክለኛ መረጃ የትኛው እንደሆነ በትክክል አውቀን በእንደዚህ አይነት በሀሰት መረጃ የተዘፈቁ ተቋማትና ግለሰቦችን ማግለል መቻል አለብን። ይሄ
ለዛ ደግሞ የመጀመሪያው ምንጩ ማን ነው የሚለው
ምንጩ ማን ነው የሚለው መጀመሪያ የዛ መረጃ source ማን ነው፣ ትክክለኛው source የትኛው ነው የሚለውን በ fact checking በተለያየ መንገድ ትክክለኛው መረጃ የማጣራት ስራ መስራት አለብን። ሌላው ሶስተኛው ማድነቅ ነው። ማድነቅ ማለት እነዚህ ቅድም እንዳልሽው ትክክለኛ መረጃ ምንጩ ከታወቀ፣ ለሀገር ጥቅምና ፍላጎት የሚሰሩ ተቋማትና ሚዲያዎች ካሉ የነዚህን source የነዚህን መረጃ ካረጋገጥ እነዚህ የመረጃ ተቋማት ማድነቅ፣ ማበረታታት፣ ለብሔራዊ ጥቅም የሚታገሉ ተቋማትን መጠቀም እና የነዚህን የሚመጡ መረጃዎችን ማድነቅ ያስፈልጋል። ይሄ በዋናነት በሶስት መልኩ መሰራት መቻል አለበት። ከዛ ውጭ ሌሎች ጉዳዮች መስራት ያለባቸው እንደ ሀገር እንዲህ አይነት የተዛቡ መረጃዎች ለመከላከል መጀመሪያውኑ እኛ ተከላካይ ብቻ መሆን የለብንም። ሀሰት መረጃ ሲመጣ ይሄ ሀሰት ነው፣ ይሄን አትቀበሉ ማለት አይደለም። ትክክለኛው መረጃ ቀድመን offensive information operation ይባላል። ቀድሞ ማጥቃት፣ ትክክለኛውን መረጃ ቀድሞ መስጠት ለሀሰተኛ መረጃ ያለንን ተጋላጭነት መቀነስ ይቻላል። ስለዚህ ይሄ አቅም ይጠይቃል። የተደራጀ ተቋም ያስፈልጋል። አሁን በመንግስት ደረጃ ተቋቁሞ እንደዚህ አይነት መረጃዎች እየተሰጡ ነው። በጣም ጥሩ development አሉ። ቀድሞ እውነታውን መረጃ ለማህበረሰቡና ለሀገራት በመስጠት ከሀሰት መረጃ ተጽዕኖ የምንላቀቅበት መንገድ አሁን ጥሩ ጅማር አለ። በጠቅላይ ሚኒስትር ጽሕፈት ቤት የተቋቋመ የሚሰጥ መግለጫ አለ። በመንግስት ኮሚኒኬሽን አገልግሎት የሚሰጡ መረጃዎች አሉ። እነዚህ መረጃዎች በዋናነት አሁን እንደ guarantee ነው የሚወሰደው። ማህበረሰቡ እነዚህን መረጃዎች በትክክለኝነታቸውን ምንም ተጠራጥሮ አያውቅም። ስለዚህ እንዲህ አይነት አቅሞችን እየፈጠሩ መሄድ ያስፈልጋል። በሀገር አቀፍ ደረጃ ትክክለኛ መረጃን የሚያጣራ ይሄ fact checking የሚባለውን ይሄ መረጃ ትክክል ነው ብሎ ያንን የሚያጣራ ተቋም እሱን ማጠናከር ያስፈልጋል። በተለይ ይሄ የውጭ ቋንቋ ለሚሰሙ አካላት በውጭ ቋንቋ መረጃዎችን ቶሎ ቶሎ ማድረስ አስፈላጊ ነው። በዋናነት አሁን እኛ እየተጠቃን ያለ ነው ከውጭ በሚመጡ መረጃዎች፣ ከውጭ በሚመጡ የሀሰተኛ መረጃዎች ስለሆኑ ለነዚህ address የሚያደርግ፣ እነዚህን ተደራሽ የሚያደርግ ትክክለኛ መረጃ የነዚህን እንትን ማስፋት ያስፈልጋል። ሌላው ሀሰተኛ መረጃን በሚያሰራጩ አካላት፣ ግለሰቦች ላይ አስተዳደራዊ እርምጃ መውሰድ ያስፈልጋል። ይሄ የሀገሪቱ ሕግ ይፈቅዳል። እንደ ሀገርም አሁን ከተጋረጠብን አደጋ አንጻር ሀሰተኛ መረጃን የሚፈበርኩ፣ ሀሰተኛ መረጃን የሚያሰራጩ፣ ሀሰተኛ መረጃን share የሚያደርጉ፣ ሆን ተብሎ የመረጃውን source ሳያጣሩ የሚያሰራጩ አካላት፣ ተቋማት፣ ድርጅቶችን መቅጣት፣ ማስተማር እና እርምጃ መውሰድ አስፈላጊ ነው። ከዛ ውጭ እንግዲህ እንደ ሀገር ለብሔራዊ ጥቅም የሚሆን የብሔራዊ ጥቅምን የሚያስጠብቅ ዜጋ መፍጠር ያስፈልጋል። ይሄ እንደ ሀገር ነው የመጣብን ችግሩ። ይሄንን መከላከል የምንችለው እንደ ሀገር ነው። ስለዚህ ዜጎች ሀገራዊ ጥቅምን የሚጎዳ መረጃን ከማስተላለፍ እንዲቆጠቡ፣ የሀሰተኛ መረጃዎችን በማጋለጥ እንዲተባበሩ፣ ሀሰተኛ መረጃዎችን ከመጠቀም እንዲቆጠቡ፣ ብሔራዊ መግባባት በተለይም ወሳኝ በሆኑ ሀገራዊ ጉዳዮች ላይ መግባባት መፍጠር ያስፈልጋል።
መልካም ሰይድ፣ በተለይ አያልም እንዳነሳው ዜጎች በግለሰብ ደረጃ አሁን ያለንበት ጊዜ ቴክኖሎጂም ስለሆነ ሁሉም ሰው ሚዲያን በእጁ ነው ይዞ እየዞረ ያለው። የተለያዩ መረጃዎች ሊደርሱን ይችላሉ። የመጀመሪያ ማድረግ ያለብን መረጃውን ማጣራት ነው። ማን ነው፣ ከየት ነው የመጣው የሚለው እሱን እንኳን ማረጋገጥ ካልቻለን ትክክለኛ መሆን አለመሆኑን ለሌሎች ላለማዛባት ወይም ላለማስተላለፍ ራሳችንን መጠበቅ አለብን የሚል ሀሳብ አለኝ። ሀሳብን ጨምርና እናጠቃለን።
እሺ፣ እንግዲህ ከዜጋ አንጻር ዜጎች ምን ይጠበቅባቸዋል የሚለውን የተወሰነ ሀሳብ ልጨምር። አያል እንዳለው በመንግስት ደረጃ ያለው ወይም በግለሰብን ደረጃ ሊሆን ይችላል፣ መረጃዎችን ሲመጡ ማጣራት የሚለው ነገር በጣም ወሳኝነት አለው። እንዴት ነው ማረጋገጥና ማጣራት የሚቻለው? አንድ አብነት ማንሳት እንችላለን። አዲስ አበባ ተከባለች በሚል የአዲስ አበባ ዙሪያ የሚመስል ቦታ ላይ ሲኤንኤን ይዞት የወጣ ፎቶ ነበረ። ደራሲ ሰለሞን ሙሉጌታ ሳይቴክ የሚል መጽሐፍ ወይም በቴሌቪዥን ፕሮግራም ያለው ጋዜጠኛ፣ መሰረቱን አሜሪካ ያደረገ ጋዜጠኛ አለ። እሱ በራሱ በግሉ fact check ሰራ። ያ ከሲኤንኤን ትግራይ ውስጥ ከአንድ ትላልቅ ረጃጅም ባህር ዛፎች ካሉት ስር የተወሰደ footage ላይ የወጣ ፎቶ ነው። ቀኑንና ሁሉን ከሰራ በኋላ ሲኤንኤን ላይ የወረደውን የነበረውን የጸረ መረጃ ማጥቃት ሂደቱን የበላይነት አስይዞት ነበር። ይህ እንግዲህ በአንድ ግለሰብ ደረጃ ነው። እንደ አገርም የወቅታዊ መረጃ ማጣሪያ ማዕከል አለ። እሱ የሚሰጠውን መረጃ እያጣሩ በመንግስት በኩል ያሉ መረጃዎችን በፍጥነት በፍጥነት ለህብረተሰብ ተደራሽ ማድረግ፣ በውጭ ቋንቋም ጭምር ለዓለም አቀፉ ሚዲያና ማህበረሰብ ጭምር ማሳወቅ እሱ ቸል ሊባልበት የማይገባ ነው። ሌላኛው አሁን በዓለም አቀፍ አውድ No More ወይም የበቃ እንቅስቃሴ አለ። ዜጎች ሁሉም እንደ ዜጋ ዜጋ ተኮር ዲፕሎማሲ ተብሏል። ዜጎች ለሀገራቸው ዲፕሎማት ናቸው። ኢትዮጵያ ኤምባሲዎቿን በብዙ መልኩ ሰብሰብ አድርጋ አዲስ አሰራር ለመተግበር በሚል ቀንሳለች። ዜጋው ግን በሄደበት የትኛውም የዓለም ክፍል ላይ የኢትዮጵያ የዜግነቱን የዲፕሎማሲ ስራ ሊወጣ ይገባል የሚለውን ሀሳብ ነው። ለአብነት ላለፉት ሳምንታት በአሜሪካ፣ በአፍሪካ፣ በኢሲያ ጭምር በተለያዩ የዓለም ከተሞች ዜጎች እየወጡ ለዓለም አቀፍ መገናኛ ብዙኃን ድምፃቸውን ይህን የሚለቁትን የተዛባ መረጃ እንዲያስተካክሉ፣ እርማት እንዲሰጡ፣ ተአማኒነታቸውንም እንደሚጎዳው ነግረዋቸዋል። እንደውም አሜሪካ አትላንታ ላይ በሲኤንኤን ቢሮ በመገኘት ጭምር እዛው ፊት ለፊት ከትናንት ወዲያ ሰፋ ያለ ተቃውሞም ነበረ ጭምር። ይሄ እንግዲህ ሆን ብለው ያልሰሙትን ነገር ማሳሰብ ብቻ ሳይሆን ዓለም እንዲገነዘበው፣ ብዙሃኑ እንዲረዳው፣ እውነት ኢትዮጵያውያን እውነታ አላቸው ብሎ እንዲገነዘቡ የመፍጠሪያ አንዱ መንገድ ነው። ከዛ ባሻገር ግን ኢትዮጵያ ውስጥ አሁን እየተካሄደ ባለው የህልውና የመታደግ ዘመቻ ቡድኑ ይዟቸው በነበሩ አካባቢዎች ሰፊ ውድመት አለ፣ ሰፊ የሰብአዊ መብት ጥሰት አለ፣ ሰፊ ጉዳት መጠን አለ። ያንን ለዓለም አቀፍ መገናኛ ብዙሃን እንደ ማስጎብኘት በሩን ክፍት ማድረግ ይጠይቃል። ዓላማ ቀርጸው የሚሰሩ የመገናኛ ብዙሃን አሉ። ከዛ ደግሞ ባሻገር የመንግስታትን የብሔራዊ ጥቅማቸውን ፍላጎት ተከትሎ የሚሰሩ መገናኛ ብዙሃንን በመጋበዝ በዛ በኩልም counter ወይም መቋቋም የሚያስፈልግበትም ደረጃ ካለ በዛ መልኩ መስራት ይቻላልና የመረጃን የበላይነት በዚህ መልኩ ማረጋገጥ እንዲቻል አድርጎ የተቀናጀ አድርጎ መስራት ይገባል የሚለውን ሀሳብ በዚህ በኩል ነው። መንግስት ግን እንደ አጠቃላይ ባወጣው በሳምንታዊ መግለጫው ገና ከወዲሁ የጸረ ማጥቃት እንቅስቃሴው ላይ ህወሓት ሽንፈቱን ተከትሎ ዓለም አቀፉ ማህበረሰብ ድምፄን ቀሙኝ አይነት ለማሰማት ደጋፊዎቹ አደባባይ እንዲወጡለት፣ ሎቢስቶቹ ወይም ተከፋይ ተከራካሪዎቹ ወደ ዓለም አቀፍ አውድ ሄደው እንዲማጸኑለት ጌቶቹ ጋር የተለያየ ጥረት የተደረገ ስለሆነ እንደ ኢትዮጵያዊ አንድ እና እንደ በዓለም አቀፍ ደረጃ እንዳለ ዜጋ ይህን ተገንዝቦ በዚህ ደረጃ ራስን አዘጋጅቶ መጠበቅ ይገባል የሚለው ሀሳብ ሊሰመርበት ይገባል።
መልካም ሰይድና አያል ስለነበረን ቆይታ ከልብ አመሰግናለሁ። የዛሬው ቀይ መስመር ፕሮግራማችን መልእክት የሚሆነው እንግዲህ ከተዛባ መረጃ ራሳችንን መጠበቅና የመረጃ ጦርነት መሳሪያ ከመሆን መጠንቀቅ አለብን የሚለው ነው። በዚሁ እናበቃለን። እናመሰግናለን። ተመልካቾቻችን የዛሬው ቀይ መስመራችን ይህንን ይመስል ነበር። ስለነበረን ቆይታ እጅግ እናመሰግናለን። መልካም ጊዜ ይሁንላችሁ።